HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? HD ስፖርት እንግዲህ መጥተዋል። ያልተለመደ ሰዓት ነው፣ ያልተለመደ ቀን ነው። ሰበር የሆነ አሌክሳንደር ኢሳቅን የሚመለከት መረጃ መውጣቱን ተከትሎ ነው እንግዲህ ድንገት የመጣሁት። አሌክሳንደር ኢሳቅ ቦምብ የሆነውን እንግዲህ ወሬ ወይም መረጃ ለኒውካስል ሰዎች ሰጥቷል። ክለቡን በዚህ የዝውውር መስኮት መልቀቅ እንደሚፈልግ ገልጾላቸዋል ተብሏል። ይህንን ዘገባ በነገራችን ላይ በርካታ ትልልቅ የክፍያ ሳይቶች ናቸው አስቀድመው በመረጃ ረገድ ያወጡት፣ እነ ዴቪድ ኦርንስቲንን ጨምሮ አትሌቲክ እንዲሁ ቴሌግራፍ ላይ ይሄ መረጃ በስፋት ወጥቷል። ይህንን ተከትሎ እንግዲህ የዚህ ተጫዋች መድረሻ ደግሞ የት ይሆናል የሚለው ነገር በዝርዝር እየወጣ ነው፣ ወይስ ከኒውካስል ጋር የሚቀጥልበት እድል አለ የሚለው ነገር በስፋት እየተነሳ ነው። የዚህ ዜና መውጣትን ተከትሎ ደግሞ እንግዲህ የኒውካስል ደጋፊዎች ብስጭታቸውን በተለያየ መንገድ በተለያየ ማህበራዊ ገጾች እየገለጹ የሚገኙበት ሂደት አለ። ምንድን የሆነው? ለምንድን ነው እንግዲህ አሌክሳንደር ኢሳቅ በሊቨርፑል ከአንድ ሳምንት በፊት በስፋት ሲፈለግ እንደነበር፣ ከ2 ሳምንት በፊት በስፋት ሲፈለግ እንደነበር መረጃ ወጥቶ ነበር። ያ ሁሉ ባለበት ሁኔታ ሊቨርፑሎችም ገበያ ውስጥ ከገቡ በኋላ፣ አርሰናሎችም ገበያ ውስጥ ከገቡ በኋላ፣ ምናልባትም እንግዲህ ሌሎች ትልልቅ ክለቦች የአጥቂ ጥያቄዎቻቸው በተወሰነ መልኩ መፍትሄ ካገኙ በኋላ ለምንድን ነው አሁን እንግዲህ ክለቡን መልቀቅ እንደሚፈልግ ይፋ ያደረገው የሚለው ነገር የበርካታ መገናኛ ብዙሃን መነጋገሪያ ሆኗል። ቀጣይ እርምጃ ውስጥ ቀጣይ ክለብ ውስጥ ምን ይሆናል የሚለው እንግዲህ አጓጊ ነው። እንደ መረጃው ከሆነ ከወኪሉ ጋር በመሆን የኒውካስል ሰዎችን በግልጽ ፊት ለፊት ቀርቦ አነጋግሯቸዋል። በዚህ ክረምት ይሄ የዝውውር መስኮት ሳይጠናቀቅ ክለቡን እንደሚለቅ ወይም ደግሞ መልቀቅ እንደሚፈልግ፣ ያሉ አማራጮችን ማየት እንደሚፈልግ በይፋ ይገልጾላቸዋል ነው የተባለው። እንግዲህ በቅርቡ ከሰልቲክ ጋር የተደረገ የወዳጅነት ጨዋታ ነበረና እዚህ የወዳጅነት ጨዋታ ላይ ይሄ ተጫዋች እንግዲህ ሳይሰለፍ ቀርቷል። በጊዜው አሌክሳንደር ኢሳቅ ለምንድን ነው ያልተሰለፈው በሚል እንግዲህ ለአሰልጣኝ ኤዲ ሃው ጥያቄ ቀርቦላቸው ነበር። እሳቸውም እንግዲህ በዝውውር ጉዳይ ወይም ደግሞ ከዝውውር ጋር በተያያዘ የተጫዋቹ አእምሮ እዚህም እዛም ተወጥሮ መቆየቱን አይታችኋል። ስለዚህ አእምሮን ነፃ እንዲያደርግ፣ ለቀጣይ ራሱን በደንብ እንዲያዘጋጅ የተወሰነ እረፍት ልሰጠው ፈልጌ ነው ይሄ ተጫዋች እዚህ ጨዋታ ላይ ያልተሰለፈ ወይም ከቡድኑ ጋር ያልተገኙ የሚል መረጃ ነበር የሰጡት። በጊዜው ደግሞ ጋዜጠኞች እንግዲህ አሀ ይሄ ከሆነ ለጊዜው እንግዲህ አእምሮውን ነፃ ለማድረግ ታስቦ ከሆነ በቀጣይስ ወደ ሩቅ ምስራቅ በምታደርጉት ቶትናምን፣ አርሰናልን፣ ሌሎች ክለቦችን ጨምሮ በምታደርጉት የሩቅ ምስራቅ የዝግጅት ጨዋታ ላይ ይሄ ተጫዋች ይገኛል ወይስ ከቡድኑ ጋር አብሮ ይጓዛል ወይ የሚል ጥያቄ ጠይቋቸው ነበር። ያለ ጥርጥር ነበር መልሳቸው። ምን ጥርጥር አለው? የኒውካስል ተጫዋች ነው። ስለዚህ ከቡድኑ ጋር ወደ ሩቅ ምስራቅ ይጓዛል፣ የሚደረጉ ጨዋታዎች ላይም ይሰለፋል የሚል መረጃ ነው የሰጡት። ነገር ግን እንግዲህ ከትናንት ጀምሮ የወጡ መረጃዎች እንደሚያሳዩት እሱ ከቡድኑ ጋር ወደ ሩቅ ምስራቅ አልተጓዘም። ኤዲ ሃውም ወይም ደግሞ በክለቡ የወጡ መረጃዎችም እንደሚጠቁሙት ከሆነ ወደ ሩቅ ምስራቅ ያልተጓዘው መጠነኛ የጡንቻ ህመም ችግር ስለገጠመው ነው የሚል ነው። እንግዲህ ከዚህ ከጡንቻ ጋር ተያይዞ ገጥሞታል የተባለው ችግር ውሸት ስለመሆኑ ነው በርካታ መገናኛ ብዙኃን በተለይ ዴቪድ ኦርንስቲን የክለቡ ምንነታቸው ወይም ማንነታቸው ይፋ ያላደረጋቸው ምንጮችን ጠቅሶ እንደዘገበው የገጠመው ጉዳት የለም። ጉዳዩ እንግዲህ ከመጋረጃ ጀርባ በክለቡና በአሌክሳንደር ኢሳክ እንዲሁም በወኪሉ በኩል ሰፋ ያለ ክለቡን ስለመልቀቅ ወሬ ስለመጀመሩ፣ ተጫዋቹም ክለቡን መልቀቅ እንደሚፈልግ በይፋ ለክለቡ ስለመግለጹ የሚያሳዩ መረጃዎች መውጣታቸው ነው። እንግዲህ ይህንን ተከትሎ ሁሉም የመደንገጥ ስሜት ውስጥ ገብቷል። መደንገጥ የሚገባም ይመስላል። በእርግጥም ምክንያቱም በኒውካስል በኩል ያለው እምነት አዎ ይሄ ተጫዋች የሆነ ወቅት ላይ እንደሚሄድ፣ በተለይም ደግሞ በቀጣይ ዓመት ክለቡን ለቆ የሚሄድበት እድል ሊኖር እንደሚችል መግባባት ወይም ስምምነት አለ፣ በውስጣቸው የማመን ስሜት አለ የሚል ነገር ከዚህ ቀደም በእኛም ፕሮግራም ላይ ስናነሳ ነበር። ነገር ግን ይሄ ይሆናል ወይም ደግሞ ዘንድሮ ይሆናል የሚል ፈጽሞ እምነት የላቸውም። ለዚህም ነው ከላይ እስከታች የኒውካስል ሰዎች የተጫዋች ወዴትም ክለብ እንደማይሄድ እምነት ያላቸው፣ ምንም አይነት ጥያቄ ቢመጣ ላለመቀበል ዝግጁ መሆናቸው ደግሞ ደጋግሞ ሲገለጽ የነበረው። ስለዚህ የኒውካስል አመራሮች ሙሉ በሙሉ በሚባል ደረጃ ይሄ ተጫዋች የትም አይሄድም የሚል እምነታቸው ቀድሞ ብቻ ሳይሆን አሁንም እለቃለሁም እያለ የጸና እንደሆነ ነው እየተገለጸ ያለው። እንግዲህ ልዩነቱ የሚሆነው ከቀደመው አሁን ለመገናኛ ብዙሃንም ባይሆን ይሄ ተጫዋች ለክለቡ አመራሮች ፊት ለፊት መጥቶ መልቀቅ እፈልጋለሁ ማለቱ ነው። ይሄ እንግዲህ እንደ ብዙዎች game changer ነው ይሉታል። ይሄ ሁሉንም scenario በቀጣይ መቀየር የሚችል አይነት ሀሳብ ነው ይሉታል። ለመገናኛ ብዙሃን አዎ አልተናገረም። ነገር ግን ለክለቡ ሰዎች መናገሩ game changer ነው ይሉታል። ከዚህ በኋላ ይህንን ተጫዋች ለማቆየት እንኳን ቢሞክሩ ወይም ደግሞ ጥያቄ ቀርቦ ውድቅ ቢያደርጉ ተጫዋቹ ተቀብሎ ይቀጥላል የሚለው ነገር አብዝቶ አስፍቶ እየተነሳ ነው ያለው። ስለዚህ ምን ይሆናል ከዚህ በኋላ የሚለው የሁሉም ጥያቄ ነው። በነገራችን ላይ ይሄ ተጫዋች እንግዲህ የሊቨርፑሎችን ጥያቄ ውድቅ ካደረጉ በኋላ የደሞዝ ማሻሻያ ይደረግለታል ተብሎ በስፋት ሲነሳ ነበር። የኒውካስል ሰዎችም እንግዲህ ያረጋጋቸው ሊቨርፑል የዚህን ተጫዋች ጉዳይ ችላ ብሎ ራሳቸው ኒውካስሎች የሚፈልጉትን ኤኬቲኬን የማስፈረም ጉዳይ ውስጥ ሲገባ ያለ ጥርጥር በቃ ከኛ ጋር የመቆየት እቅድ ይኖረዋል ኢሳቅ። ስለዚህ ደሞዙን ከፍ አድርገን ምናልባትም በኮንትራት ጉዳይ ላይ የበለጠ ከኛ ጋር የሚቆይበት ሂደት ካለም እሱን ለመጨረስ ጥረት እናድርጋለን ባሉበትና እንቅስቃሴ በጀመሩበት ሰዓት ነው እንግዲህ ይሄ ቦምብ የሆነ መልቀቅ እፈልጋለሁ የሚል የተጫዋቹና የወኪሉ ፍላጎት እንግዲህ ፊት ለፊታቸው የቀረበው። እንዳልኩት ወይም እንደተባለው እንደ መገናኛ ብዙሃኑ ማስተያየት አሁንም የጸና አቋም አላቸው፣ ግን በክለቡ እንደሚቆይ የጸና አቋም አላቸው። ግን ይህን ተጫዋች አሳምኖ በማቆየት ምናልባትም ከቆየ ደግሞ አእምሮውን አስተካክሎ ለክለቡ በሚጠቅምበት ሂደት ላይ እንግዲህ አቅሙን፣ ጉልበቱን፣ ችሎታውን መዋሉ በጥያቄ መልክ ሊነሳ የሚችል ምናልባትም ለኤዲ ሃው ለኮቹ ትልቅ ፈተና ሊሆን እንደሚችል እዚህ ውስጥ ከግምት መክተት የሚገባ ይመስለኛል። ይሄ ሁሉ እንዳለ ሆኖ ግን እንግዲህ ማለት ልቀቁኝ የሚለው ጉዳይ መነሳቱ፣ እነሱም በክለብ ደረጃ እሱን ለማቆየት የመፈለጋቸው ስሜት ጠንክሮ መምጣቱ፣ የደጋፊዎችን በዜናው መደናገጥና እያንጸባረቁ ያሉት እንግዲህ በጎ ያልሆነ አስተያየት እንደተጠበቀም ሆኖ የሚለቅ ከሆነ የዚህ ተጫዋች ቀጣይ ክለብ የትኛው ይሆናል የሚለው ለሁሉም አጓጊ ሆኖ የሚቀጥል ነው የሚመስለው። ብዙ scenario ዎችን ያነሳሉ በርካቶች። እንግዲህ ሲቲ ሃላንድ አለው፣ በዚህ ጉዳይ ላይ ሊጠመድ የሚችልበት እድል ደካማ ነው ተብሎ ነው የሚጠቀሰው። ቼልሲ ከአንድም ሁለት አጥቂዎችን የማስፈረም አቅሙን አሳይቷል። አርሰናል የዮክሬሽን ዝውውር almost አጠናቋል። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። ሊቨርፑልም ቢሆን እንግዲህ የኤኬቲኬን ጉዳይ መጨረሱ እንግዲህ ወደ 100 ሚሊዮን ዩሮ በሚጠጋ ሂሳብ ስለመጨረሱ መረጃ ወጥቷል። ስለዚህ የት ነው ማረፊያው የሚለው በጣም አጓጊ ነው። በነገራችን ላይ ግን አሁንም ቢሆን ብዙዎች የሚሉት እንግሊዝ ውስጥ ከሆነ የሊቨርፑል ቀዳሚ ትኩረት እንደሚሆን፣ ከእንግሊዝ ከወጣ ግን ፓሪስ ሴን ጀርሜን አሊያም ደግሞ የሳውዲዎች ትኩረት ሊሆን እንደሚችል በስፋት እያነሱ ነው። የሊቨርፑልን ጉዳይ የሚያነሱ ወገኖች ሊቨርፑሎች በጣም ጥልቅ ብስጭት ውስጥ ሊገቡ እንደሚችሉ ነው። ለምንድን ነው ይሄንን የሚሉት? ከአንድ ሳምንት በፊት ሆኖ ቢሆን ኖሮ አሌክሳንደር ኢሳቅ ይሄንን የልቀቁኝ ዜና ለኒውካስሎች የነገረው ሊቨርፑሎች የዝውውር ገበያው እስከ መጨረሻው እስኪዘጋ ድረስ ይህን ተጫዋች የመጠበቅና የተቻለውን ሁሉ ጥረት የማድረግ ፍላጎት ይኖራቸው ነበር። ለምን እንግዲህ እስከ 100 ሚሊዮን ዩሮ ገደማ አውጥተው ኤኬቲኬን አስፈርመዋል። ኤኬቲኬ ደግሞ የኒውካስሎችም ትኩረት እንደነበር ይታወቃል። በእርግጥ እዚህ ተጫዋች ላይ ያባከኑት ጊዜ፣ የሰሩት ስራ እጅግ ትልቅ እንደሆነ ደግመን ደጋግመን ስናነሳ ነበር። ያም ሆኖ ግን ከቀዳሚ ትኩረታቸው ይሳቅ ሊበልጥ የሚችልበት ምንም እድል ስለሌለ ብስጭቱ ተገቢ ነው የሚሆነው። ለምንድን ነው ቀድሞ ይህንን ያላደረጉ በሚል ሊበሳጩ እንደሚችሉ ግምት ይወሰዳል። ግን አሁንም ከእንግሊዝ ከሆነ ሊቨርፑል የተሻለ አቅም አለው። ይህንን ተጫዋች የማስፈረም ፍላጎት አለው። 120 ሚሊዮን ፓውንድም ለማቅረብ ፍላጎት አስቀድሞ ለኒውካስሎች ያሳየ በመሆኑ አሁንም ይህን ጥያቄውን ይዞ ሊቀርብ ይችላል። ብዙዎች እንደሚሉት ኤኬቲኬ የወደፊቱን በመሆኑ በእድሜ ረገድም ከኢሳቅ 3 ዓመት ገደማ የሚያንስም በመሆኑ ሊቨርፑልን በሂደት በትልቅ ደረጃ ሊጠቅም ይችላል። ኢሳቅ ከመጣ ግን ክለቡ የሚጠቀምበት ብዙ በመሆኑ ካሁን ጀምሮ ሊቨርፑል የተሻለ እድል አለው፣ አሁንም አቅም አለው ይህንን ክለብ የማስፈረም ይላሉ። እንግዲህ በእርግጥ ኤኬቲኬን አስፈርሞ ኢሳቅን እንግዲህ በድጋሚ ያስፈርማል የሚለው ጥያቄ መልስ የሚሻ ይመስለኛል እና ይሆናል አይሆንም የሚታይ ነው። ግን በቀዳሚነት ሊቨርፑልን ያስቀምጣሉ። የአርሰናልን ጉዳይ የሚያነሱ ወገኖች አሉ። አርሰናል ግን ዮኬሬሽን ለማስፈረም ምን ያህል ፈተና እንደገጠመው፣ ይሄ ዝውውር እንግዲህ የወኪሉ የተወሰነ ሂሳብ በመቀነሱ፣ ተጫዋቹ በተወሰነ መልኩ ከዝውውሩ ጋር በተያያዘ የከፈላቸው ሂሳቦች መኖሩ፣ በ add-ons መልኩ በሂደት በሚከፈሉ ጉዳዮች ላይ ሁለቱ ወገኖች በ6 ሚሊዮን ፓውንድ or በ6.5 something ሚሊዮን ፓውንድ ገደማ ላይ እንዴት መስማማት ተቸግረው እንደነበር በተደጋጋሚ ሲነሳ ነበርና ስለዚህ በዋጋ ረገድም ምን ያህል አርሰናል ተጨናንቆ ዮኬሬሽን እንዳስፈረመ ታይቷልና አሁን እጅግ ውድ ወደሆነው 150 ሚሊዮን ፓውንድ ወደሚያወጣው አጥቂ ፊታቸውን ያዞራሉ ተብሎ አይገመትም። በዚህ ላይ ደግሞ ከዚህ በኋላ ዝውውር ማድረግ እንኳን ከፈለጉ አርሰናሎች የግድ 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 ተጫዋቾችን መሸጥ አለባቸው። ይሄም ሆኖ ይህንን አጥቂ ለማስፈረም የሚሆን በቂ አቅም የላቸውም የሚል መከራከሪያ ይቀርባል። ስለዚህ የአርሰናልንም ጉዳይ ከዚህ አንጻር በተወሰነ መልኩ ውድቅ ያደርጋሉ በርካቶች። ሳውዲና ፔጄን በተመለከተ ግን የልጁ ምርጫ የሚሆኑ ከሆነ ሁለቱም ክለቦች ይህንን የማሳካት አቅም አላቸው ነው የተባለው። ፔዤ እንግዲህ በ9 ቁጥር አይጫወትም እንደሚታወቀው፣ በመስመር አጥቂዎች ነው እስካሁን እየተጠቀመ ያለው። በስፋትም በእርግጥ ወሳኝ የሆኑ አጥቂዎች አሏቸው። ይህም ሆኖ ግን top level በኢሳቅ level የሚጠቀስ አጥቂ የላቸውም እና ፍላጎታቸው ይህን አጥቂ ማስፈረም ከሆነና አጥቂውም የነሱ ፍላጎት ከሆነ ግን ፔዤዎች ይህንን የማድረግ ትልቅ አቅም አላቸው ተብሏል። ሳውዲ ነው ሌላው የሚጠቀሰው። እንግዲህ ተጫዋቹ ወደ ሳውዲ በዚህ እድሜው ትልልቅ ክለቦች እየፈለጉት፣ በተለይም ውዱ ተጫዋች ይሆናል ተብሎ እየተጠበቀ እንዴት ነው የሚሆነው የሚል ነገር እየተነሳ ነው። እንደጠቀስኩት 150 ሚሊዮን ፓውንድ ገደማ ነው የሚጠበቀው። ይሄ ለሳውዲዎች በጣም ቀላል ሂሳብ ተብሎ ነው የሚነገረው። ግን ልጁ ይሄዳል ወይስ አይሄድም ነው። 150 ሚሊዮን ፓውንድ ከወጣበት፣ በነገራችን ላይ የፊሊፕ ኩቲኒዮን ከሊቨርፑል ወደ ባርሰሎና የተደረገ ሪከርድ ዝውውር 142 ሚሊዮን ፓውንድ ነው የወጣበት። ያንን የመስበር አቅም አለው ተብሎ ነው የሚጠበቀው። ግን ይሆናል አይሆንም የሚታይ ነው የሚሆነው። ከኒውካስል ጋር እንግዲህ ካራባውን አሳክቷል። ሁላችንም እንደምናውቀው ወደ አውሮፓም አምጥቷቸዋል፣ መልሷቸዋል። በሊጉም ስናይ እርሱ ከመጣበት ጊዜ ጀምሮ ያለውን የጎል ሪከርድ ስናይ ሶስተኛው ድንቅ ጎል አስቆጣሪ ነው። እርሱ ከመጣበት ጊዜ ጀምሮ ያለውን ስናይ አንደኛ ሃላንድ ነው። ኢሳክ ከመጣ ጀምሮ በርካታ ጎሎች በማስቆጠር ቀዳሚው ሃላንድ ነው፣ 79 ጎሎች አስቆጥሯል። ቀጥሎ ያለው ሳላ ነው፣ 64 ጎሎች አስቆጥሯል። ቀጥሎ የሚመጣው ራሱ ነው አሌክሳንደር ኢሳክ 54 ጎሎችን አስቆጥሯል። እና ምን ያህል እውነተኛ ጎል አዳኝ እንደሆነ ምናልባትም ትልልቅ የእንግሊዝ ክለቦች ይህንን ተጫዋች ማደናቸው ሲታይ ምክንያቱ ምን እንደሆነ በደንብ የሚያሳይ ይመስለኛል። እና የአሌክሳንደር ኢሳቅ ጉዳይ እንግዲህ ሁሉም በተከታተለው መልኩ፣ ሁሉም አሁን ሀሳብ በሰነዘረበት መልኩ ድንገት ቦምብ ሆኖ በዛሬው ዕለት በተለያዩ መገናኛ ብዙሃኖች ወጥቷል። እንግዲህ ይሄ ጉዳይ ብዙ ድራማ ሊኖረው እንደሚችል ነው በርካቶች እያነሱ ያሉት። ድራማ ሲባል በእርግጥ የእንግሊዝ ክለቦች ይህን ተጫዋች ለመውሰድ ፍላጎት ያሳያሉ ወይ? ይህንን ተከትሎ ኒውካስል እንግዲህ ከላይ እስከታች እሱን ያለመሸጥ ፍላጎት አላቸው። የተጫዋቹ ፍላጎት መልቀቅም ቢሆን ያንን ጥያቄ እንዴት ነው የሚያስተናግዱት? እምቢ ቢሉስ ተጫዋቹ ምን አይነት ስሜት ውስጥ ይገባል? ኮንትራት ያለው ተጫዋች በመሆኑ ደግሞ እሱን እንኳን አግባብቶ ለማስቀጠል ቢፈልጉ በኒውካስል በቀጣይ የሚኖረው የኳስ ሕይወት ምንድን ነው የሚሆነው የሚለው በጣም አጓጊ አጓጊ የሆነ ጉዳይ ነው። ለኒውካስል አመራሮች፣ ቦርዶች፣ እንዲሁ የክለቡ አሰልጣኝ፣ እንዲሁ ተጫዋቾች፣ እንዲሁ አጠቃላይ የክለቡ ደጋፊዎች ግን በዚህ ሰዓት ተጫዋቹ በይፋ ለክለቡ ይዞት የመጣው ወይም ደግሞ የሰጠው መረጃ አስደንጋጭነቱ እንግዲህ በይፋ ወጥቷል። በርካቶችም እየተቀባበሉት ነው የሚገኘው። ይህንን ነው እንግዲህ አስቀድሜ በሰበር ዜና ላነሳላችሁ የወደድኩት። ቀጥሎ እንግዲህ ዩናይትድ እና ዋትኪንስን የተመለከተ መረጃ ወጥቷል። ዋትኪንስ የማይሸጥ ተጫዋች ነው፣ አይናችሁን ከሱ ላይ አንሱ ብለዋቸዋል አስቶን ቪላዎች ለማንቸስተር ዩናይትዶች። እንግዲህ 9 ቁጥር ይፈልጋሉ ዩናይትዶች። ልምድ ያለው quality ያለው አጥቂ ነው የሚፈልጉት። በተለይ በሊጉ የለመደ አጥቂ ነው የሚፈልጉት። አንዱ ትኩረታቸው ደግሞ ዋትኪንስ ስለመሆኑ ተደጋግሞ ተጠይቋል፣ ተነግሯል። ይህንንም ጥያቄያቸውን ይዘው ለአስቶን ቪላዎች አቅርበዋል። ይህ ተጫዋች ይሸጣሉ በሚል። የ29 ዓመቱ አጥቂ ግን የአስቶን ቪላ እቅድ አካል እንደሆነ፣ ወዴትም ክለብ እንደማይሄድ፣ በየትኛውም ዋጋ ቢሆን እንደማይለቅ እንቅጩን ነግረዋቸዋል። ይህንን መገናኛ ብዙኃን እንግዲህ በስፋት እየገለጹት ነው የሚገኘው። የአርሰናል ትኩረት ነበር ጥር ላይ በርካቶች እንደምታስታውሱት። ከዛ በኋላ ይህንን ተጫዋች አንሸጥም ብለው ክለብ ውስጥ የሚገኘው ዱራንን በ65 ሚሊዮን ፓውንድ እንግዲህ ሸጠውታል ለአልናስር እንደምታስታውሱት አስቶን ቪላዎች። አሁን ደግሞ ይህ ተጫዋች ወደ ቱርክ ስለማቅናቱ፣ ጆዜ ሞሪኒዮን ስለመቀላቀሉ በስፋት መረጃ እየወጣ እንዳለ እናስታውሳለን። ከዛ በኋላ እንግዲህ በክለቡ ነበር የቆየው።
ዋትኪንስ አሁን ደግሞ የዩናይትድ ትኩረት ሆኗል። በየትኛውም ዋጋ አንሸጠውም የሚል ነገር ነው ያነሱት። 2020 ላይ ነው በነገራችን ላይ ዋትኪንስ ከብሬንትፎርድ በ33 ሚሊዮን ፓውንድ አስቶን ቪላ የደረሰው። ጥሩ ጎል አስቆጣሪ መሆኑ በተደጋጋሚ ታይቷል። ስለዚህ አሁንም አንለቀውም የሚል መረጃ ሰጥተዋል። ዩናይትድ እዚሁ ቪላ ክለብ ውስጥ ደግሞ ግብ ጠባቂው ማርቲኔዝንም የመፈለግ ስሜት አሳይቶ ነበር። ግን የተለጠፈበት ዋጋ ሁሉንም እያሸሸ ያለ ይመስላል። 40 ሚሊዮን ፓውንድ መክፈል ከቻላችሁ ልትወስዱ ትችላላችሁ የሚል ነገር ወጥቷል። ይሄ ተጫዋች እንግዲህ አሁን ከአስቶን ቪላ ጋር አሜሪካ ነው የሚገኘው። ይህንን ያህል ዋጋ ግን አንድ ዓመት ኮንትራት ለቀረው ተጫዋች ዩናይትዶች መክፈል እንደማይፈልጉ፣ የትኛውም ክለብ መክፈል እንደማይፈልግ መረጃዎች በስፋት እየወጡ እንዳለ ነው እየተከታተልን ያለ ነው። በአጠቃላይ እንግዲህ የሚነሱ በርካታ ነገሮች ቢኖሩም እነዚህ ሁለቱ የዛሬ ትኩስ ወሬዎች እንደነበሩ መግለጽ እፈልጋለሁ። ከዛ ውጭ ዋትኪንስን በተመለከተ እንግዲህ በቀጣይ 24 ሰዓታት እዚሁ ለንደን፣ እዚሁ ስለ አሜሪካን ሀገር ይመስላል፣ በእርግጥም እዛው ለንደን የሕክምና ምርመራውን እንደሚያደርግና በተሻለ ፍጥነት ወደ ክለቡ ወደ ኤሽያ በመጓዝ የቡድኑ አንድ አካል ሊሆን እንደሚችል ፍንጮች እየጠቆሙ ነው። በአንዳንዶች በኩል ደግሞ እዚሁ ቆይቶ ደግሞ ቡድኑ ሲመለስ በኤምሬትስ ካፕ ላይ ተሳትፎ ለማድረግ ይችላል የሚል ነገሮች እየወጡ ነው። በእርግጥ እንግዲህ አርሰናል የዚህን ተጫዋች ዝውውር አሁን በይፋ ስለመጨረሱ በርካታ በርካታ መገናኛ ብዙሃን እየዘገቡ ነው የሚገኘው። እንግዲህ ዋትኪንስን በተመለከተ በተወሰነ መልኩ ሊጠቀስ፣ I mean ዮክሬሽን በተመለከተ በተወሰነ መልኩ ሊጠቀስ የሚችለው መረጃ ከአርሰናል በኩል ይሄ ነው። ከዛ ውጭ በርከት ያሉ መረጃዎች እንደሚኖሩ ተስፋ አደርጋለሁ። በአጭሩ ግን ከቦምቡ የኢሳቅ ዘገባ ጋር የተያዘው የዛሬ ቆይታ ይሄንን ይመስላል። በነገ ወይም ደግሞ በቅዳሜ ዝግጅታችን ደግሞ በርከት ያሉ ሌሎች ጉዳዮችን ከባልደረባዬ በአካል ጋር ይዤ የምመለስ ነው የሚሆነው። ለአሁኑ አበቃው። መልካም ጊዜ ብያለሁ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።